እና ማለት ነው። አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ። ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃለሁ።
Okay፣ በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay፣ ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አለ፣ እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል።
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምን ታውቂያለሽ? ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ፣ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document፣ ገባሻል? አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል? ለምን ትላንት ይሰደብ ነበራ ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለው። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡን ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናርዲ፣ አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባል። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ። ሌባ ስል አቤት የሚል ሰው አልወድም። እኔ ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ። ልክ ጸበል እንደተረጨበት ሰው ገባሽ? የዛኔ ተነጋግረን እኔ ናርዲ አንቺ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛው የምታስታውሺው ተሲ ነበር ሲከራከር የነበረው ለሌቦች አንደኛ ጠበቃ እርዳታ ላይ አንደኛ። ስለዚህ እንዲህ ችግሮች ካሉ መነገር አለበት ነው የምለው። አመሰግናለሁ።
ማለት ነው።